ካሊፎርኒያ በአሁኑ ወቅት በተለይ በሎስ አንጀለስ አካባቢ ከባድ የሰደድ እሳት አደጋ ገጥሟታል። እንደ አውሮፓውያን አቆጣጠር ከ January 8 2025 ጀምሮ የተከሰተው የሰደድ እሳት ቢያንስ አምስት ሰዎችን ሕይወት ሲቀጥፍ፣ ከ2000 በላይ ህንፃዎችን በማውደምና ከ150 ሺህ በላይ ነዋሪዎችን ለቀው እንዲወጡ አስገዳጅ ሁኔታን ፈጥሯል። የካሊፎርኒያ ሰደድ እሳት በተፈጥሮና በሰው ሰራሽ ምክንያቶች ጥምር ምክንያት በጣም ኃይለኛና ለማስቆም አዳጋች ሁኔታዎችን ፈጥሯል። የአየር ንብረት ለውጥ፣ የአየር ሙቀት መጨመርና የረዥም ጊዜ ድርቅ ሁኔታዎች እጽዋት በጣም ደረቅና ተቀጣጣይ እንዲሆኑ አድርጓቸዋል። ሞቃታማና ደረቅ የበጋ የአየር ንብረት ሁኔታዎች በአፈርና በእጽዋት ውስጥ እርጥበትን ይቀንሳሉ። ይህም የእሳት አደጋዎችን በእጥፍ ይጨምራል። ከውስጥ ወደ ባህሩ ዳርቻ የሚነፍሰው የሳንታ አና ኃይለኛና ደረቅ ንፋስ እሳትን በፍጥነት በማስፋፋት ትናንሽ እሳቶችን ወደ ትልቅ እሳት ይለውጣል። ለበርካታ አስርት ዓመታት የተካሄደው የእሳት ማጥፊያ ፖሊሲዎች ደረቅ እጽዋቶችና የሞቱ ተክሎች እንዲከማቹ ምክንያት ሆኗል። ይህም ለዱር እሳት ከመጠን በላይ ነዳጅን ፈጥሯል።